ነሩ ኮሎኔልና የጥቁሩ ሳምሶናይት ዶላር። ዓለሞቼ ሆይ እንደምን ቆያችሁልኝ? ዛሬም እንደ ትናንቱ እንደ አምና ካቻምናው መኖራችንን ይሁን ብሎ ጤናችንን ፈቅዶ ዛሬን ያሳየን ፈጣሪ ምስጋና ይግባው እያልሁ አንድ ጉድበል ጎንደር የሚያስብል መረጃ ላወጋችሁ ወደድሁ። 740 ሺህ ብር የወር ደሞዝ ስላለው ኮሎኔል፣ በጥቁር ሳምሶናይት ከሶማሌላንድ በአምባሳደር መኪና ስለሚመላለስ ዶላር፣ ስለ ጫት ነጋዴዋ የጀነራል ሚስት የውስጥ አዋቂ ሹክሹክታችንን በአደባባይ እናውጋው። በሀገር መከላከያ ውስጥ ላለፉት 28 ዓመታት ዝርፊያ፣ ህገወጥነት፣ የአንድ ቡድን የበላይነት ተንሰራፍቶ ለመኖሩ ሲነገር ለነበረው ማሳያ ይሆን ዘንድ ለማመን ቢከብዱም እውነት የሆኑና ካየሁትም ከሰማሁትም ጥቂት ነገር ልበል። የጥቁሩ ሳምሶናይት ዶላር ነገር። የሀገር መከላከያ ሰራዊት ከአልሸባብ ጋር የጦፈ ጦርነት በሚያደርግበት ወቅት አንዲት የኢትዮጵያ መርከብ፣ ይህች መርከብ ከሜቴክ ጋር በተያያዘ በርካታ ጊዜ ስሟ ሲነሳ ነበር። በቀጥታ ከኢራንና ሌሎች ሀገሮች መሳሪያዎችን ጭና ለአልሸባብ ታስረክብ ነበር። ይህ ሁሉ ሲሆን ደግሞ ከላይ ከፍተኛ የሰራዊቱ ከፍተኛ ጀነራሎችና ሶማሌላንድ ያሉ የጀነራሎች ወኪሎች ዘንድ የሚታወቅና ክፍያውም በቀጥታ ወደ አዲስ አበባ የሚላክ ነበር። የገንዘብና የመሳሪያ ልውውጡ በምን መንገድ እንደሚካሄድ በወቅቱ ከጥርጣሬ የዘለለ ትክክለኛ መረጃ ባይኖረኝም ያን በሳምሶናይት የተሞላ ዶላር ወደ አዲስ አበባ የሚያመጡትን የሶማሌላንድ ሰሌዳ የለጠፉባቸውን መኪኖች መለየትና በአንድ አጋጣሚ ደግሞ በጥቁር ሳምሶናይት የተሞላውን ዶላር በቅርበት የመመልከት እድሉ ነበረኝ። የገንዘቡ ምንጭና መዳረሻውን ለማወቅ ሙከራ ማድረግ አልቀረም። የደረስኩበት ነገር ግን እጅግ አስደንጋጭ ብቻ ሳይሆን ያንን ማወቅ ራሱ አደጋ ሊያስከትል እንደሚችል ወዲያውኑ ነበር የተገለጸልኝ። ይህ ገንዘብ ከሶማሌላንድ በቀጥታ በኢትዮጵያ ኤምባሲ መኪና ወደ አዲስ አበባ በ3ም ይሁን በ4 ወራት የሚላክ ሲሆን አዲስ አበባ ሲደርስ ተቀብለው በቀጥታ አምባሳደር ፊት ለፊት ወደሚገኘው መከላከያ ሚኒስቴር የሚያደርሱ ታማኝ የተባሉ ሰዎች ነበሩ። እነዚህ ታማኝ መልእክተኞች ያንን በዶላር የተሞላ ሳምሶናይት ከሶማሌላንድ ካመጡት ሰዎች በመቀበል በቀጥታ የሚያመሩት መከላከያ ሚኒስቴር አንደኛ ፎቅ ላይ ወደሚገኝ ቁጥር 2 ቢሮ ነው። ያ በሳምሶናይት የተሞላ ዶላር ቁጥር 2 ቢሮ ከደረሰ በኋላ ደብዛው ይጠፋል። በዛ ቢሮ ውስጥ ያሉት ሜጀር ጀነራል ማሾ በየነ ሲሆኑ በወቅቱ የነበሩበት የስራ ኃላፊነት ደግሞ የመከላከያ ኤታ ማዦር ሹም የሆኑትን የጀነራል ሳሞራ የኑስ ልዩ ጽሕፈት ቤት ኃላፊ ነበሩ። ኢንቨስተሯ የጀነራሉ ሚስት ሀዋ ፈረሮ ሶማሌ እንጂ የትግራይ ተወላጅ አይደለችም። ሶማሌ ክልል ላይ በአነስተኛ የጫት ንግድ ላይ ተሰማርታ የምትኖር ነጋዴ ነበረች። ነገር ግን ሀዋ ከተራ ጫት ነጋዴነት ተወርውራ ወደ ኢንቨስተርነት ለመተኮስ በትዳር የተሳሰረችው ሰው ቁልፍ እገዛ ነበረው። ያ ሰው ደግሞ ጀነራል ዮሐንስ ወልደ ጊዮርጊስ ነበር። ጀነራል ዮሐንስ በአንድ ወቅት የሰሜን እዝ ምክትል አዛዥ ወይም operational የነበረና ዛሬ ላይ በሰሜን እዝ ላይ በተፈጸመው ጥቃት በመንግስት ከሚፈለጉ ቁልፍ ወታደራዊ መኮንኖች መካከል ይገኝበታል። ሀዋ የጀነራሉን ማዕረግና አብዲ ኤሌ ከጀነራሉ ጋር ያለውን ወዳጅነት ተጠቅማ በአንድ ጊዜ አንቱ የተባለች የናጠጠች ኢንቨስተር ወጣት ሆናለች። በሶማሌ ክልል የሚካሄዱ የውሃ ጉድጓድ ቁፋሮም ሆነ የመንገድ ስራ ካለ ሀዋ የሚታሰብ አልሆነም። በከተማዋ ግለሰቦችን በማስነሳት የራሷን የንግድ ግንባታዎችና ነዳጅ ማደያዎች እንደገነባችም ይነገርላታል። ሀዋ ዛሬ ኑሮዋን በዱባይ ብታደርግም በሶማሌዎች ዘንድ በአንድ ነገር ትነሳለች። አየር ላይ በቀረው የጅግጅጋ ስቴዲየም። ጅግጅጋ ስቴዲየምን ለመገንባት ታቅዶ ገና ሀሳብ ላይ ያለ ጠብሰቅ ያለ ገንዘብ ከወሰዱ ሰዎች ጋር ስሟ የሚነሳው የጀነራሉ ባለቤት ይሰራል ተብሎ የውሃ ሽታ ሆኖ የቀረው የጅግጅጋ ስቴዲየም ቀኝ ጎኑን ለመስራት በሚል የትየለሌ ብር ወደ ኪሷ ማስገባቷ ይነገራል። አንድ ስቴዲየም ለስድስት ተሸንሽኖ አንተ ከዚህ እስከዚህ ድረስ አንተኛው ደግሞ ከዛ እስከዛ እየተባለ በአብዲኤሌ ተሸንሽኖ።
ተሰጥቶ የነበረው የጅግጅጋ ስቴዲየምም በቢሊየን የሚቆጠር በጀቱ ተቆርጥሞ በሀሳብ ተጀምሮ በሀሳብ ተጠናቆ አየር ላይ ቀርቷል። የ740 ሺህ ብር የወር ደመወዝተኛው ኮሎኔል ትክክለኛ ማዕረጉ ኮሎኔል ሲሆን መጠሪያ ስሙ ደግሞ ገብረ እግዚአብሔር አለምሰገድ ነው። በደቡብ ሶማሊያ ጀነራል ገብሬ እየተባለ የሚጠራው ይህ ኮሎኔል ኢትዮጵያ አልሻባብን ለመዋጋት ጦሯን ወደ ሶማሊያ ስትልክ በኃላፊነት ተመድቦ የሄደ ሲሆን በሞቃዲሾ ቪላ ሶማሊያ እየተባለ በሚጠራው ቤተ መንግስት ውስጥ ልዩ ቢሮ የነበረውና በዛች ሀገር ሚኒስተር እስከ መሾም የሚደርስ ፈላጭ ቆራጭ እንደነበር ይነገርለታል። በሶማሊያ በነበረው አለመረጋጋት ንብረታቸውን ለመጠበቅ በርካታ በውጭ የሚኖሩ ባለሀብቶች በስራቸው ታጣቂ መቅጠር የተለመደ በመሆኑ ወታደሮችን የቀጠሩ ባለሀብቶች ወታደሮቻቸው ከአልሻባብ ጋር ግንኙነት አላቸው በሚል በተደጋጋሚ ሲታሰሩ ሽማግሌ ወደ ኮሎኔሉ ይልካሉ። ኮሎኔሉም እንዲያውም ታጣቂዎቹ ከአልሻባብ ጋር ግንኙነት ያላቸው ናቸው፣ መሳሪያቸውን እንዲፈቱ አደርጋለሁ፣ እርምጃም ይወሰድባቸዋል የሚል አጭር መልስ ለሽማግሌዎቹ ይሰጣል። በዚህ ሁኔታ የተጨነቁ ባለሀብቶችም ከኮሎኔሉ ጋር በሚስጥር አንድ ድርድር አካሄዱ። ድርድሩም ንብረት የሚጠብቁላቸው የግል ወታደሮቻቸው እንዳይነኩ ለኮሎኔሉ በየወሩ 200 ሺህ የአሜሪካ ዶላር ወይም ወደ 740 ሺህ የኢትዮጵያ ብር መክፈል ነበር። ያም ኮሎኔል ገብረ እግዚአብሔር ወይም ጀነራል ገብሬ ተቀይሮ እስኪነሳ ድረስ ወርሃዊ ክፍያው በቀጥታ በእጁ ይደርሰው ነበር። የኮሎኔሉ መነሳት ለጊዜው እረፍት የሰጣቸው ባለሀብቶቹ እረፍታቸውን ሳያጣጥሙ ግን ኮሎኔል ገብረ እግዚአብሔር ወይም ጀነራል ገብሬ ተመልሶ የወታደራዊ መረጃ ኃላፊ ሆኖ በመምጣቱ ወርሃዊ ግዴታቸውን እንደ አዲስ መክፈል ቀጠሉ። በዚህ ሁኔታ ለተከታታይ 3 ጊዜያት እየተመላለሰ የቆየው ይህ ኮሎኔል በስተመጨረሻ የሰላም አስከባሪ ሆኖ ከመጣው ጋናዊው ሚኒስተር ማሂጋ ጋር ባለመግባባቱና እየሰራ የነበረው ነገር ስለታወቀ ከነበረበት ኃላፊነት እንዲነሳ መደረጉ ይነገራል። ግለሰቡ ከነበራቸው ኃላፊነት ቢነሱም በሶማሊያ እጅግ በርካታ የሆነ ህገወጥ እንቅስቃሴ ውስጥ መግባታቸው በመታወቁ የምስራቅ አፍሪካ በየነ መንግስታት የልማት ድርጅት ወይም ኢጋድ በኮሎኔል ገብረ እግዚአብሔር አለምሰገድ ወይም ጀነራል ገብሬ አብርሃ ላይ ማስታወቂያ አውጥቶ መበተኑ ሀገሪቷ በዓለም መድረክ ላይ ስሟ በመጥፎ እንዲነሳም አድርጓል። ኢጋድ በዚህ መግለጫ እኚህ በፎቶግራፍ የምታዩትና ስማቸው የተጠቀሰው ግለሰብ ከዚህ በኋላ የድርጅታችን ሰራተኛ አለመሆናቸውን እንገልጻለን። ስለዚህ በድርጅታችን ስም ማናቸውንም እንቅስቃሴዎች ማድረግ እንደማይችሉና እንዳልተወከሉ እናሳውቃለን ብሏል። ይህ ኮሎኔል በሶማሌ ክልል ውስጥ ለተፈጸሙ በርካታ ጭፍጨፋዎች ከሜጀር ጀነራል አብርሃ ወይም ኳርተር ቀጥሎ ስሙ የሚጠቀስ ሲሆን እንደ አውሮፓውያን አቆጣጠር ከ2006 እስከ 2008 በሶማሊያ ውስጥ ንጹሃን ዜጎችን በመስጊድ ውስጥ ጸሎት ሲያደርሱ በነበሩ ምዕመናን እና ሕዝብ በተሰበሰበበት በገበያ ማዕከላት ላይ ጥቃት በደረሱ ጥቃቶችም ስሙ ይነሳል። የሶማሌ ክልል ፕሬዝዳንት ከነበሩትና አሁን ላይ በእስር ቤት ከሚገኙት አብዲ ኤሌ ጋር ጥብቅ የጥቅም ትስስር የነበራቸው ሲሆን ሀገራዊ ለውጡን ለማደናቀፍ ጅግጅጋ ተገኝተው የክልሉ መንግስት የመገንጠል ካርድ የመምዘዣ ጊዜ እንደሆነ ሲያማክር ሄጎ የተሰኘውና ሐምሌ 28 2010 በሶማሌ ክልል ከባድ ውድመት ላደረሰው ቡድንም ስልጠና እንዲያገኝ ድጋፍ በማድረግ ንጹሃን ለረገፉበት ሁከትና ብጥብጥ ዋና ተጠያቂ እንደሆነ ይገለጻል። አሁን ደግሞ ወዲህ እንመለስ። መቼም ጊዜ ጌታ ነው፣ ለሁሉም የእጁን ይከፍለዋል። እስቲ የትላንትና የዛሬውን ለማመዛዘን እንዲመቸን ከሰራዊቱ ቤት ስለሰማሁት አንድ አሳዛኝ ታሪክ ላጫውታችሁ። ይህ ታዳጊ አቤል ካሳሁን ይባላል። ከሰራዊታችን አባላት ጋር በጁንታው ታግቶ ከአንድ ወር በላይ ለሆነ ጊዜ ተሰቃይቷል። መሳጭ ታሪኩ ይቀጥላል።
አቤል አባቱ ወታደር ሲሆን በሕይወት የለም። ወላጅ እናቱም ሶስት ልጆችን ማሳደግ ባለመቻሏ ምክንያት ሕፃን አቤልን ከአንድ የፖሊስ ጣቢያ ደጃፍ ጥላው ከሄደች አሁን 6 ድፍን ዓመታት ተቆጥረዋል። ሕፃን አቤል ፖሊስ ጣቢያ ደጃፍ ላይ ተጥሎ የተገኘው የ4 ዓመት ሕፃን እያለ ነበር። በስራ አጋጣሚ ወደ ሽራሮ ከተማ ያመሩ የሰሜን እዝ 23ኛ ክፍለ ጦር ጥቂት የሰራዊት አባላት ወትሮም ቢሆን ለተቸገሩ መድረስን የወደቁትን ማንሳትን ተክነውበት ነበርና ፖሊስ ጣቢያ ደጃፍ ላይ የወደቀውን አሳዳጊ ያጣ ሕፃን እኛ እናሳድገዋለን ሲሉ በህጋዊ መንገድ ፊርማቸውን አኑረው ወደ ሰራዊቱ ካምፕ ወሰዱት። አቤል አሁን የ10 ዓመት ልጅ ነው። ምንም እንኳ ከእድሜ አቻዎቹ ጋር አፈር ፈጭቶ ውሃ ተራጭቶና ቦርቆ ባያድግም የስራ ባህሪያቸው አንዴ እዛ አንዴ ደግሞ እዚህ ከሚያስኬዳቸው የ23ኛ ክፍለ ጦር የሰራዊት አባላት ግን የጎደለበት ፍቅር የለም። ጽንፈኛው የህወሓት ጁንታ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ የሰራዊት አባላት ካምፖች ላይ ድንገተኛ ጥቃት ሲሰነዝር ህፃን አቤል የሚገኝበት የሽራሮ ካምፕም የጥቃቱ ሰለባ ነበር። ህፃን አቤል በወቅቱ ስለተፈጠረው ነገር፣ ስለተሰማው ስሜትና ከሰራዊቱ አባላት ጋር ታግቶ ከአንድ ወር በላይ ለሆነ ጊዜ ስላሳለፈው ውጣ ውረድ ሲናገር ከአንደበቱ መስማት በእጅጉን ልብ የሚሰብር ነው። በተለይ እናት አባት የሌለው ምስኪን ህፃን መሆኑ ሲታሰብ። ጥቅምት 24 ጥቁር ምሽት የጽንፈኛው ጁንታ ኃይል ህፃን አቤል በሚገኝበት የሰራዊቱ ካምፕ የከባድ መሳሪያ ውርጅብኝ ሲያወርድ ህፃን አቤል ያገኘውን ሰው ሁሉ በሄደበት ቦታ ሁሉ እየተተኮሰብኝ ነው፣ የት ልግባ፣ የት ልደበቅ ይላቸው እንደነበር በልጅነት አንደበቱ ሲነግረኝ እንባዬን መቆጣጠር ተስኖኝ ነበር። አቤል በፈራው የጠላት ተኩስ ህይወቱን ባያጣም በጽንፈኛው የህወሓት ጁንታ እጅ ላይ መውደቁ ግን አልቀረም ነበር። በእገታና በስደት ጉዞውም በርካታ ፈተናዎች ገጥመውታል። በአንድ ቀን ተኩል ጊዜ ውስጥ ከሚጣልለት አንዲት የዳቦ ቁራሽ ጀምሮ በቀን ከ50 እስከ 70 ኪሎ ሜትሮችን በባዶ እግሩ መጓዝ፣ በጉዞ ወቅት የከባድ መሳሪያዎች ድብደባ ሲበዛ ለቀናት ያለ ምግብና ያለ ውሃ የማሽላ ሰብል ውስጥ ተደብቆ መዋልና ማደር እጣ ፈንታ ሆኖ ቆይቷል። አቤል ከወር በላይ ለሆኑ ቀናቶች በችግር ውስጥ ከነበሩ ታጋዮች ጋር የጨለማ ቀናቶችን ሲያሳልፍ በመሃል የጤና እክልም ገጥሞታል። ግራ ገብቶኝ እያለው ጫማዬ ጠፍቶብኝ ከአንድ ወር በላይ የተንከራተትኩት በባዶ እግሬ ነው የሚለው ህፃን አቤል የልጅ እግሮቹ በእሾህ ጋሬጣ ብዛት የቆሳሰለውን ተመልክቻለሁ። ለፈጣሪ ክብር ምስጋና ይግባውና አሁን አቤል ከአንድ ወር በላይ በፈጀ የከፋ መከራና ችግር ውስጥ አልፎ በህይወት ከተረፉ የ23ኛው ክፍለ ጦር የሰራዊት አባላት ጋር ነው ያለው። ዛሬም ግን ለህፃን አቤል ህይወት የረጋች አትመስልም። የሚያሳድጉት ከብዙ ስቃይና እንግልት በኋላ ራቁታቸውን ወደ ኤርትራ ፈግፍገው የነበሩ ወታደሮች ከመሆናቸውም በላይ የተደበቁ የጁንታ ወንጀለኞችን አድኖ ለመያዝ አሁንም በየበረሃው ውለው የሚያድሩ ናቸው። የ23ኛው ክፍለ ጦር የህዝብ ልጆች ለአቤል ትምህርት ቤት የልብስና ሌሎች መሰረታዊ ፍላጎቶች ይሟሉለት ዘንድ በየወሩ ከደሞዛቸው ያዋጡለታል። እንደ አባት ሆኖ ሁሉን የሚከታተል አንድ ሰው ደግሞ በየ6 ወሩ ከሰራዊቱ ይመረጡለታል። አቤል እድል ፈንታው ከሰራዊቱ ጋር በየጫካው ቢያኖረውም በቀለም ትምህርቱ ከእድሜ እኩያዎቹ አንሶ አይገኝም። የሰራዊት አባላቱ የበኩላቸውን እያደረጉ እዚህ ደርሷል። አቤል ዛሬ በ10 ዓመቱ የአራተኛ ክፍል ተማሪ ነው። በትምህርቱ እጅግ ጎበዝ ከመሆኑም በላይ ከክፍሉ አንደኛ፣ ከትምህርት ቤቱ አጠቃላይ ተማሪዎች ደግሞ የሁለተኛ ደረጃን እየያዘ ይሸለማል። በዘንድሮው የ2013 የትምህርት ዘመን ግን ትምህርቱን ስለመቀጠል አለመቀጠሉ እርግጠኛ መሆን አይቻልም። አቤል ዛሬም ገና ማረፊያውን እንኳ የማያውቅ ከርታታ ሕፃን ነው። ጥንካሬ፣ ጽናት፣ ለችግር አለመበገርን በልጅነቱ ያሳለፈው ይህ ልጅ ከትምህርቱ ጉብዝናና አመለሸጋነቱ ጋር በቀጣይ ሕይወቱ ለትልቅ ደረጃ እንደሚደርስ እንጠብቃለን። ዓለሞቼ ሆይ የዛሬን እንዲሰነባበትን እንግዲህ ምን ቀረን? በወግ የጀመርነውን ቆይታችንን በወግ በወጉ እንፈጽመው። ከውቅያኖስ የሰፋ ሰላም፣ ከሰማይ ከዋክብት የበዛ መውደድ፣ ከወራጅ ወንዝ የረዘመ ፍቅር ቤታችሁን ይሙላው። ሰላም ለኢትዮጵያ ይሁን።
ጎጆዬን በ subscribe ኣችሁ ብታሞቁልኝ እበረታለሁ። ስበረታ ነገም በተሻለ ስራ እመጣለሁ። በሉ የኛ ልጅ በርቺ በርቺ በሉኝ።